ሰላም ሰላም፣ ጤና ይስጥልኝ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት እግዚአብሔር ሰላምታ ከእናንተ ጋር ይሁን። ውድ ቤተሰቦቼ እንዲሁም ውድ ሀገሬ ልጆች፣ ውድ ኦርቶዶክሳውያን እንኳን የአብይን ጾምን እንዴት እያደረጋችሁት ነው? እየጠነከራችሁ፣ እየጾማችሁ፣ እየጸለያችሁ፣ እየሰገዳችሁ በጾም በጸሎት በስግደት ኢትዮጵያ ሀገራችንን ሰላም ያደርግልን እያላችሁ፣ ያው መቼም ሁላችንም በስደት ብንሆንም እየበረታችሁ እንደሆነ ተስፋ አለኝ። በዚህ ያው የተሻለን መጾም፣ መጸለይ፣ መስገድ፣ ስለ ሀገራችንም ሰላም መጠየቅ አለብን። እንደዚህ ከሆነ እግዚአብሔር ለእኛ ቅርብ ነው። እግዚአብሔር አምላክ የሀገራችንን ሰላም በቅርቡ ያሳየን። እንግዲህ ተዕለት ዕለት የምናየውም ዘግናኝም አሳፋሪም ኢትዮጵያ በምትባለው ሀገርም አይተንም ሰምተንም ባናቅም እንግዲህ ያው የራሳችን በደል የግፋችን ጥግ ስለሆነ እንደዚህ አይነት ነገር እያሳየን ያለው ምንም ማድረግ አይቻልም። እንግዲህ እሱ በቃችሁ እስከሚለን ድረስ ያው እኛ መጾም መጸለይ፣ እጃችንን ወደ ፈጣሪ መዘርጋት ግድ አለብን። እንትጋ ወደ ፈጣሪ፣ ማሪ ነው፣ እሱ ቅርብ ነው። እግዚአብሔር ሩህሩህ ነው። እኛንማ በደል እኛንማ ኃጢአት ቢያይ ኑሮና ቢቆጥር ኑሮ በአንድ ቀን እስትንፋሳችንን በዘጋው ነበረ። ግን ወይ ይማራሉ ወይ ይመለሳሉ ብሎ ነው። ትዕግስቱ ለበጎ ነው። እንግዲህ እግዚአብሔር አምላክ የሚሞቱትንም የሚሰቃዩትንም ሁሉንም ነፍሳቸውን ይማረው። ሁሉንም እንግዲህ የእጅ ስራ የእግዚአብሔርን እጅ ስራ የእግዚአብሔርን እስትንፋስ አትኖርም ብሎ እርሜ መቅጨት ከባድ ቢሆንም እንግዲህ ምንም ማድረግ አይቻልም። እንኳን አይደለም የሰው ልጅ እንደ እንጨት ማንደር ይቅርና እኔ እንጃ ምን አይነት ጊዜ ላይ እንደደረስን እንደው የሚያሳዝነኝ በአሁን እድሜያችን የዘመን መፈጸሚያ እና ይህንን አይነት ማየታችን ከባድ ቢሆንም እንግዲህ ደግሞ ላያስችል አይሰጥም ይባላልም። እሱ ይርዳን። በጥቅሉ ግን እንዳንድ ሰው እንዳንድ ግለሰብ ሲታይም እንደ ሀገርም ሲታይም የሚደረገው ነገር በኢትዮጵያ ላይ አሳፋሪ ነው። የዓለምም መነጋገሪያ ሆነናል። እንግዲህ ማናቃት ኢትዮጵያ ሆናብናለች ሀገራችን፣ ማናቃት አዲስ ኢትዮጵያ ተፈጥሮብናል። ያንንም ደግሞ የምናቃት ቤተሰቦቻችን ያሳለፉትን አያት ቅድመ አያቶቻችንን ያሳለፉትን አንድነት እስከሚመጣልን ድረስ ያው መጾለት ነው። ምንም ማድረግ አይቻልም እንጂ የሰው ልጅ እሳት ውስጥ እንደዛ እየተፈራገጠ ምን አይነት ጭካኔ፣ ምን አይነት አረመኔ፣ ምን አይነት ሕሊና ያለው ሰው እንደሆነ ግራ ይገባል። በእውነት በእውነት እኔ በህይወት ሁሉም ጊዜ አዝናለሁኝ። ሁሉም ጊዜ የሀገራችን ለሚፈጠረው ነገር ያሳዝናል። የሰው ልጅ እኮ በጥይት አንድ መግደል እኮ ጥሩ ነው። በቃ መገደል ነው የተፈለገው በአንድ ጥይት። ለእነሱም ቢሆን ግን የተሰቃየውስ ልጅ ሙቷል። በቃ አለቀ። የሞቱት ሙተዋል። በእሳትም አቃጠሏቸውም። እንደዛም ተፈራግጦ ያኔ እሳት እኮ የሚቃጠለው ስጋቸው ነው። ሞት የማይቀርለት ስጋቸውን አቃጥለውታል። ችግር የለውም። ግን ያቺ ነፍስ እንዴት ሆና እንደወጣች ያ ብቻ ያስጨንቀኛል። ነፍሳቸው እስከምትወጣ ድረስ እንዴት እንደሆኑ ሩህያቸው እንዴት እንደሆነች ያ በጣም ያሳዝናል። እኔ እንጃ እኔ እንጃ። እኔ አንዳንዴ ኢትዮጵያ መሆኑንም የምንጠላበት ነው። ከዓለም ለየት ያለች ሀገር እግዚአብሔር መርጦ ሰጥቶን ከእንደዚች አይነት ሀገር እድለኛ ሆነን ተፈጥረን እያለን ግን ያው ደግሞ ይህን አይነት ማስተናገድ ይህን አይነት ማየት እጅግ ይዘገንናል። እጅግ በጣም ግን ይብላኝለት ለአቃጣይ፣ ይብላኝለት ለገዳይ። ሟችስ ተሰቃየ ምንም አለ ቢሻው በ30 ደቂቃ ቢሻው በአንድ ሰዓት ነፍሱ በወጣበት ወጥቷል። ግን ያቃጠለው ሰው ነፍሱ ሩሁ በፈጣሪ ዘንድ ሲጠየቅ እኔ እንጃ ስንት ዓመት ሊኖር ነው? ስንት ዓመት ሊኖሩ ነው? አቃጣዮች፣ ገዳዮች፣ አራጆች፣ ይህንን ፈጻሚዎች ስንት ዓመት ነው የምንኖረው? እኛ እኮ በትንታ የምንሞት ሰዎች ነን። አረ የእውነት እኛ እኮ የጎረስነውን ሳንውጥ የምንሞት ፍጡር ነን። እስኪ አንጨካከን። ቆይ ስንት ዓመት እንደው እኔ የምለው 1000 ዓመት እንኳ ትኖራላችሁ ብንባል የ1000 ዓመት ሲደርስ ቀጥታ ወደ ሞት እንደምንሄድ፣ ሞት እንደማይቀርልን እያወቀ እንዴት በሰው ነፍስ ላይ እግዚአብሔር እስትንፋስ ያለበትን ፍጡር አትኖርም አንተን እገልሃለሁኝ ብሎ መግደል ከባድ ነው። እኔ በቃ እንዴት ሞት ያ ሰው እኮ በሰው እጅ ነው የጠፋው። ለሱ እግዚአብሔር ይቅር ይለው ይሆናል። ግን ገዳዩ፣ አቃጣዩ፣ አራጁ እግዚአብሔር በአምሳሉ የፈጠረውን ነፍስ አቃጥለው ገሎ ነገ ጧት ሲሞት በእግዚአብሔር ዘንድ እንዴት ምን አይነት ሚዛን ይዞ እንደሚቆም እኔ አላቅም። እነዚህ የተቃጠሉትም የተገደሉትም ምድራዊ እሳት ነው። በቃ ጠፋላቸው። ስጋቸው ነው የተቃጠለው። ነፍሳቸው ስትወጣ ስጋ ምንም ቢደረግ ቢሻው ተቃጠለ፣ ቢሻው በገደል ተወረወረ፣ ቢሻው ውሃ ውስጥ ተከተተ፣ ቢሻው ተቀበረ፣ የተደረገውን ይደረግ። በቃ አለፈላቸው። የእነሱስ ያው ነፍሳቸው እስከምትወጣ ቢሰቃዩም አትግደሉን እያሉ ቢሰቃዩ ግን እናት እዚህ ምድር ላይ ሆነው እናቴ አባቴ እያሉ ተሰቃይተዋል። አንተ ገዳዩ ግን፣ አንተ አቃጣዩ ግን፣ አንተ ነፍስ በላዩ ግን እግዚአብሔር ዘንድ ስትሄድ እናቴ የለች፣ አባቴ የለ፣ ያ እንደዚህ የተወጠራችሁበት ጀግንነት የለ፣ አረመኔነት የለ፣ በዚህ ልሽሽ ማለት የለ። ምን ነው ያንን ብታስበው ወገኔ፣ ምን ነው ያንን ብታስበው፣ ምን ነው ሞት እንዳለብህ ብታስቡት። ኧረ በስመ አብ! ኧረ ተው፣ ኧረ ተው፣ ወዴት እየሄድን ነው? እውነት ለመናገር ኧረ ተው። እና በዚሁ ችክ ብዬ ቆየሁባችሁ። ያው እንግዲህ ፊት ለፊቴ ቪዲዮውን እየቀረጽኩኝ ሰማሳያችሁ የሙስሊሞች ወገኖቻችን ጾም ስለደረሰ ያው እኛ በአረብ ሀገር የምንኖረው የመዳም ቅመሞች ሮመዳን ላይ እውነት ለመናገር አንድ ወር ከሞት የማይተናነስ ወራትን ነው የምናሳልፈው። በጣም ከባድ ነው። በተለይ እንደዚህ ሙጥባህ ምንሰራ ጠባህ ምንሰራ ምን ልበላችሁ፣ እኔ እግዚአብሔር ይመስገን የዛሬ ዓመት የሰራሁት ትንሽ ይሻለኛል። ግን የዛሬ 2 ዓመት የሰራሁት ብታምኑም ባታምኑም ደም ነው ያለቀስኩት። እግሬ አብጦ መቆም እስከሚያቅተኝ ድረስ። እና ለእንደነ ይሄን አይነት አሁን እንኳን ሁለት ሰራተኛ ሆነን የምንሰራበት ቤት ነው ያጋጠመኝ። ሁለት ብቻ ሆኖ መስራት ሳይሆን እዚህ ቤት የሚቆዩ ማዕጅናቶችን ቀርሞ ሰርቶ ለ15 ቀን ለ3 ሳምንት ማኖር ይቻላል። ያ ግን ተሰቃይቼ የሰራሁበት አይደለም። እንደዚህ ለ15 ቀን ሊጥ ተቦክቶ ፍሪጅ ተደርጎ መብላት ቀርቶ ዛሬ የተሰራውን ነገ አይደግሙትም። ብታዩ ደግሞ በዶናቸው ጣይፍ ነበሩ። ልነግራቸው አይቻልም። ግን እንግዲህ የእነሱን እንትን ልወቅስ አይደለም፣ እግዚአብሔር ይቅር ይበላቸው። ግን አሰቃይተውኛል በጣም በጣም። መቼም የሰው ልጅ ክፉን አያጣውም እና ጠቅለል አድርጌ ሳነግራችሁ የመዳም ቅመሞች ለሮመዳን እንደዚህ ቀርማችሁ አሁንም 15 ቀን ነው ያለው። ሮመዳን 15 ቀን ይቀረዋል። አሁን ራሱን በቃ ከአሁን ሰዓት ጀምሮ ወይም ከአሁን በፊትም ወሩን በቃ ስምንተኛ ወር ጀምሮ ነው የመዳም ቅመሞች ስራ የሚበዛብን። ምክንያቱም የኩሽና ዶላብ ይወጣል፣ ይታጠባል፣ ዶላብ ይወለወላል፣ ቤት ይረተባል፣ ግድግዳ ይወለወላል። ያው ኢድ እስከደረሰ እስከ ኢድ 10ኛው ድረስ እኛ ያው እስትንፋሳችን ብቻ እግዚአብሔር ነው። እና አሁን ቀለል አድርጌ ስነግራችሁ እንደዚህ አዘጋጅታችሁ ለ15 ቀን ማኖር ትችላላችሁ። አሁን ይሄ ፌርሙሳ ነው፣ ይሄ ሾርባ ነው፣ ይሄም የምታዩት ሾርባ ነው፣ ይሄም ሾርባ ነው፣ ይሄ ቤዛ ነው፣ ድቡልቡሉ ቤዛ፣ ይሄም ፌርሙሳ ነው፣ ይሄም እንደምታዩት ቤዛ ነው። እኔ እንደዚህ አድርጌ እንደምታዩት እልበ ይገዛልኛልና ማዕጅናቶችን በእንደዚህ እልበ ሰርቼ ደርድሬ ፍሪጅ ነው የማስቀምጠው ለ15 ቀን። ስለዚህ አሁን እንግዲህ ቤታችን በጣም ትልቅ ነው፣ ባለ ሁለት ሙጥባህ ነው። ግን ሁለት ሰራተኛ ነን፣ እግዚአብሔር ይመስገን። ሁለት ሰራተኛ ሆነን ነው የምንሰራው። እኔ ጠባህ ነኝ፣ ጽዳት ያው ተጋግዘን ነው። ግን የግል ስራ ሲታሰብ እኔ ጠባህ ነኝ፣ ሌላኛይቱ ጽዳት ናት። ግን ጽዳት ማግዛት አለሁኝ፣ ኩሽናም ታግዘኛለች። አሁን ሀበሻም እንደመሆናችን መጠን አብረን እየተጋገዝን ነው የምንሰራው። የአንቺ ስራ ነው የኔ ስራ ነው አንባባልም እላችኋለሁኝ።
እና አሁን አንድ ሰራተኛ ሆናችሁ ጧት ተነስቶ ጽዳት አለ። ጽዳት ተሰርቶ እንደገና ወደ ምግብ፣ ምግብ ደግሞ የረመዳን እንደምታዩት ከባድ ነው። አንድ ሁለት አይደለም። ሾርባ አለ፣ ፈጣይር አለ፣ የማዕጅናት አይነት አለ፣ ሀል አለ፣ ጀሌዎች አሉ። በቃ በምን አይነት ሰዓት ምን ሰዓት ተነስቶ ምን ሰዓት ነው ይሄ ሁላ ተሰርቶ? እኔ ያለፈው አመት እግዚአብሔር ይመስገን ሴትየቱ ለራሱ እኔ ብቻ ከውጭ ማጅነ የተሰራ ጅነ ለራሱ ታመጣልኛለች፣ ታግዘኛለች ማለት ነው። ግን የዛኛውን ህይወት ሳየው እኔ እንጃ ግን ሻወር ለራሱ 2 ቀን 3 ቀን የማልወስድበት ሰዓት አለኝ እውነት ለመናገር ማለት ነው። ይህንን ሳልወስድ ለምን በቃ ይደክመኛል። ሞት ሞት ነው የሚሸተኝ። እንግዲህ እንደምታዩት ስሁር የሚበሉት 4 ሰዓት ነው፣ 3 ሰዓት ተኩል ነው። ያንን የበሉበትን አንስታችሁ አጥባችሁ ኩሽና ጽድታችሁ ቆሻሻ ጥላችሁ ይሄን ጥዬ ስል 7 ሰዓት ጧት ይደርሳል። ዙር ደግሞ 12 ሰዓት ስል እነሳለሁ፣ ግዴታ ነው። ከዛ ጽዳት ይጸዳለሁኝ። አሁን እኔ ሾርባ ምናምን ጥጄ ሊጣብቼ ጽዳት ገባ ነበረ እዛኛው ቤት እንደሆንኩ ማለት ነው። ይሄን ነገር ግን ሰዓት አይበቃም። ከዛ ደግሞ ልብስ መተኮስ አለ፣ ማጠብ አለ፣ አፍጥረው ያን የሰራችሁበትን እቃ ማጠብ አለ። እንደገና ደግሞ ሁለተኛ ደግሞ የታጠበበት እቃ ሲታጠብ ከዛ ደግሞ ራት ይላችኋል። ራት ይሄ የበዶ ሰው በተለይ በዶ ምግብ እንደው ስራ ባትሄዱ ነው የምለው። በተለይ ጣይፍ የጣይፍ ሰዎች በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ናቸው። ይሰበሰባሉ። አሁንም 24 ሰዓት ሻይ አፍሊ፣ አምጪ፣ ሂጂ፣ መጠጣት፣ መብላት፣ መጠጣት። እኔ በገዛ ምግባቸው እግዚአብሔር ይቅር ይበለኝ፣ ግን አዘንታ የሚባል ነገር በውስጣቸው ፍጹም የለም። ለምን እንደሆነ እንጃ እንደ ሰው አንመስላቸውም። እንደዛ ሆነን ራሱ እኔ ባለፈው የዛሬ 2 አመቱ ስንቴ ነው ከሰዎች ጋር የተጣላሁት። ኮረና ስለነበረ መውጣት አይቻልም። የማይታለፍ ነገር የለም። ግን አለፌው እዚህ ደርሻለሁ። እግዚአብሔር የተመሰገነ ይሁን እና ጠቅለል አድርጌ ስነግራችሁ እናንተም በዚህ መልኩ ሰርታችሁ ፍሪጅ አኖራችሁ ለ15 ቀን ለሳምንት መስራት ትችላላችሁ። ሊያልቅባችሁ የ2 ቀን የ3 ቀን ሲቀራችሁ ደግሞ አብኮታችሁ መስራት ትችላላችሁ። እንዴት ነው አሰራሩ ካላችሁኝ ኢትዮጵያ ላይ ሳራ ኢትዮጵ አለ። የእያንዳንዱን ለቅቄያለሁኝ ገብታችሁ ማየት ትችላላችሁ አሰራሩን እና በዚህ መልኩ እየሰራችሁ ማስኬድ ትችላላችሁ ነው የምላችሁ። እና አሁን ቤተሰቦች እኔ እንግዲህ ያው ነግሬያችኋለሁ። እዚህ ይሄ እንደምታዩት ሁሉም ማዕጅናት ሰርቼ ነው። ይሄ እንግዲህ ለ15 ቀን የሚሆነኝ ሾርባን እንደዚህ በማዕጅናት የሚሰራ ሹብሹብራ ይባላል መሰለኝ፣ ሹብሹብራ ነው የሚባለው። እንደዚህም ሰርቶ ማኖር ይቻላል ውድ ቤተሰቦች።
ያው እንደምታዩት ይሄ ሁሉም ለማዕድናት ተገዝቶ ማኖሪያ የተገዛልኝ ነው እንደምታዩት። በዚህ ሰርቼ ሰርቼ በዚህ ነው የማስቀምጠው። በዚህ እንደምታዩ ይሄ የሚያሳያቸው ፕላስቲኮች ደርድሬ አኑሬዋለሁ። ማዕድናቴን፣ ተርሙሴን፣ ተርሙሴ ነው፣ ተርሙሴ ነው። በእንደዚህ አድርጌዋለሁ። እንደዚህ አይነት ዕልበት ትገዛልኛለች እንደነገርኳችሁ፣ እንደዚህ ያለ ትገዛልኛለች። እንደዚህ መልኩ አስቀምጣለሁ። ይሄ ፒዛ ነው፣ ድቡልቡሉ ፒዛ ነው። ይሄም እንደምታዩት በዚህ መልኩ ነው እንትን የምለው ማስቀምጠው ማለት ነው። አይ መግቢያው ላይ አሳይቻችኋለሁ። ሌላውን ፍሪጅ ስላስገባሁት ነው እንጂ አሳይቻችኋለሁ። ይሄ እንደምታዩት ነው።
እንደምታዩት ይህ እንግዲህ ማዳሜ ለሮመዳን እጅ ስራ የምትሰራው እየሰራች ነው። አበባ ምናምን ጌጣጌጦች ማለት ነው። በዶክተር ናት፣ ግን በትርፍ ጊዜዋ ደግሞ ቆንጆ ቆንጆ አበባዎች ለቤቷ ማስጌጫ ትሰራለች። በጣም ባለሙያ፣ እኔ ነኝ ያለ ባለሙያ ሴቶች አንዷ የኔ መዳብ ናት።
እውነት ለመናገር ቤቷን decor ማድረግ፣ ማሰማመር፣ ማስጌጥ ምናምን በጣም ትችላለች። በጣም ጎበዝ ሴት ናት። እና አሁን ለሮመዳን ቤቷን ልታስጌጥ እሷም በዚህ መልኩ እየለፋች ነው። እኔ ማዕጅና ስሰራ እሷ ደግሞ ይሄን እየሰራች ቤቷን ታሰማምራለች። በጣም ጠንካራ ናት። ብታዋት ጎበዝ ጎበዝ ናት፣ የምትደነቅ እንደ ሳውዲ ሴት ዝፍዝፍ አይደለችም። ጠንካራ ናት። እንደ እድሜዋም አይደለችም። ተመልከቱ እንግዲህ በእነዚህ ነው የምታስጌጠው ማለት ነው። እና ደግሞ ሁለተኛ ዶሬን ጽዳት ጨርሻለሁ። አሁን ይሄን እሷ ደግሞ የእጅ ስራዋን ሰራርታ ስታበቃ ከሳምንት በኋላ ደግሞ ታችኛውን የእንግዳውን ሮመዳን ሊገባ እንደዚህ 5 ቀን ምናምን ሲቀረው አጸዳለሁ እላችኋለሁ።